ፊልሙን ከመጀመሬ በፊት ከእናንተ የምፈልገው ትንሽ ትዕግስት ነው። ምክንያቱም በፊልሙ እንደምትዝናኑ ምንም ጥርጥር የለኝም። ለዛም ቀበታችሁን እሰሩና እንጀምር። ፊልሙ የሚጀምረው በዚህ ፖሊስ ነው። ፖሊሱም እዚች ከተማ ውስጥ ለተልእኮ መጣ፣ ምን እየተፈጠረ እንደሆነ ለማወቅ። እየሄደም ስልክ ያወራል። አለቃውንም ከዚህ መሄድ ፈልጋለሁ፣ መሳሪያ በየቦታው ነው የሚሸጠው፣ ልክ እንደ አትክልት። እዚህ የሚወለደው ሕፃን ራሱ መሳሪያ አለው። ከዛ ዶክተሩን ይገለዋል። ከዛም አንዱ ነጋዴ ይጠራዋል። ነጋዴውም ተመልከት፣ ወይ ከኔ ላይ ትገዛለህ ወይ ደግሞ ከኔ ጋር ትሞታለህ። በሁለቱም በኩል ለኔ ይመቸኛል። ሰውየውም ለምን ወንድሜ ካንተ ላይ ገዛለሁ እንጂ። ነጋዴውም ይሄን መሳሪያ ዓለም ሁላ ብፈልግ አታገኘው፣ ምክንያቱም በእጃችን ስለሆነ የሰራ ነው። ለምን ፖሊስ ፈርታችሁ ነው? የምን ፖሊስ? ፖሊስ አያውቃትም ከተማችንን። ግን ለሁለት ትከፈላለች። አንዱ ለጠላታችን ሴራን፣ አንዱ ደግሞ ለራችድድ አንተ ያለህበት። አንዱም በሀቫኒ የሚባል ሰውዬ ይታየናል። የራችድድ ቤተሰብ አባል ነው። ድንበራቸው ላይ ቆሞ እያለ ይሄ ህፃን አጠገቡ ያረግ ጀመር። እሱም ሂድ ከዚህ አለው። ህፃኑም ድንበራችን ውስጥ ነው ያረኩት፣ ወንድ የሆነ ይናገረኛል ሲለው እሱም ተናዶ መሳሪያውን ተኮሰበት። ልጁም ለአባቱ ሄዶ እኔ ተተኮሰብኝ አለው። ማን የተኮሰብህ? በሀቫኒ ነዋ አለው። በጣምም ተናዶ ሄደለት። እዚህ ጋር ደግሞ የፊልማችን actor ይታየናል። ራሚ ዝግጅት ነበር። ለፈጣሪያቸው መጨፈር ጀመሩ። ነዋሪዎቹም አብረውት ይጨፍራሉ። ፈጣሪያቸውን ደግሞ ይወዳል ጭፈራ፣ በተለይ የሻኪራን ዳንስ። ከዛ ቦታውም ይገለበጣል። ወንድሙም ሺቫንን ሊገለው ነበር በሀቫኒን። ራሚ ግን አቆመው። ሺቫንም ልቀቀኝ ልግደለው፣ ግን ራሚ አልለቀቀውም፣ ይተወዋል እንዲያመልጥ። ከዛም አባታቸው ስብሰባ ያደርጋል ምን እንደተፈጠረ ለማወቅ። ደግሞ አባታቸው የቤተሰቡ አለቃ ናቸው። ሺቫንም ማውራት ይጀምራል። ጠላቶቻችንን እያሳደድኩ እያለ ልጅክ እየጨፈረ ነበር። ከዛም ጠላቶቻችንን ከእጅ ያስመለጠ ሁሌ እንደሚያደርገው። ራሚም እኔ ጠላታችንን አላዳንኩም፣ ልጅህን ነው ያዳንኩት ከነፍሰ ገዳይ እንዳይሆን። ኦ ይቅርታ አድርጉልኝ፣ ግን እናንተ ደምና ሞት እንደምትወዱ ረሳሁት። በሰላም በፍቅር መኖር አታቁማ። ደግሞ ምንድን ነው ያናደደክ? ልጅክ ነው ጥፋተኛ። ቦታ ጠፍቶ ነው ፊት ለፊቱ ያደረገው። ከዛም ስልኩ ይጠራል። ሲጨርስም መሄድ አለብኝ። ሺቫንም ከዚህ ውጪ ምን ታውቃለህ? ማታ ማታ መጨፈር፣ ቀን ቀን ካሴት መሸጥ። ሂድ ሂድ። ሲጀመር ይሄ ቦታ ለወንዶች ነው። ራሚም ወንድነቴን እየተጠራጠርክ እንዳይሆን ከተማ ውስጥ ሄደ የትኛውንም ሴት ጠይቅ፣ ወንድምህ የወንዶች ወንድ ነው የሚሉክ። ከመሄዴ በፊት አንድ ነገር ልበላችሁ፣ ይብቃን ደም፣ ይብቃን ሞት፣ እንታረቅ ከሴራኖች ጋር ሲል ሁሉም የወንዶቹ አባላቶች መሳሪያቸውን ደቀኑ። አባቱ በአሁኑ መሳሪያ ነው የተነሳብህ፣ በቀጣይ ሟች ነህ። ያደግነው በጥላቻ ነው፣ የምንቀጥለውም በጥላቻ ነው። ምክንያቱም ለራሳችን ክብር አለን። እጃችንን በጠላቶቻችን እጅ ማድረግ አንችልም። ሮኪም ጥሩ፣ በዚህ ኋላ ቀር አስተሳሰባችሁ ቀጥሉ፣ ያ ቀን መጥቶ መሬታችን በረሃ እስከሚሆን ድረስ ብሎ ትቷቸው ሄደ። ከዛም እንመጣለን እቺ ደግሞ የሴራን አለቆች ነው፣ ግን የድሮ አረብ ነው የምመስለው፣ ግን ትንሽ ወፈር ብላ። ቫኒም ሺቫንን ይዤ አጥንቱን ሰበርኩት። እሷም አዎ አዎ ደግሞም ልገለው ነበር ራሚ ባያደንህ ኖሮ ውሸታም። አሁን ሂድና ልጅ አካንጂን ጥራልኝ፣ ከዛም ውጣልኝ። አካንጂንም ተጉዞ ነበር። ሲመለስ የሚስቱ ክፍል ነው የሄደው። በሩም ሲንኳኳ ሚስቱ 10 ደቂቃ ከዛም ይወርዳል። እንደውም 10 ቀን አድርገው። እቺማ ከናሁን ፎንቴ ወደ እስቲፎ ልቀይረው ነው እንጂ 10 ቀን ሙሉማ አታደርገው። አካንጂም እየሮጠ ወረደ ከለበሰ በኋላ። እሷም ከጉዞ እንደተመለስክ ወደ ሚስት እቅፍ ሄድካ፣ አይ አንተ እንዴት አረከው ለእህት የመጣው ሙሽራ? እሱም ልጁ ከውጭ ነው የመጣው፣ በዛ ላይ የተማረ ነው። ይኸውልሽ ፎቶ፣ መልኩ ችግር የለውም ይምጣና እንዳረው እህትህን እንጨርስ ብላ ቃሪያውን ታሸት ጀመር። ሳያት ሳያትማ የመንሱር ጀማልን ሽቶ የምታሸት መሰለኝ። ከዛም ራሚ ጓደኞቹ ጋር ሄዶ እነሱ ፊልም እያዩ ነው action። እሱም እናንተ ፈዛዞች ዛሬ እኮ ድግስ አለ ሴራን ቤተሰብ ውስጥ፣ እዚህ በቲቪ ከምናይ እዛ ሄደን በእውን እንያቸው። እዛ ደግሞ ያሉት ሴቶች እንዴት ቆጃንጆ እንደሆኑ ታውቃላችሁ። ጓደኞቹ ሞኝ ነክ እንዴ? አንድ ሰው ቢጠረጠረን ይገሉናል በዛው ሰዓት። እዛ ድግስ ነው ማንም ልብ አይለንም። ከኔ ጋር አብሮ ለሚመጣ አንድ action ፊልም በነፃ አለው። የዛን ሰዓት ሁሉም ተስማሙ። እውነትም ይሄዳሉ። እዛም ትታየናለች የፊልማችን actor ላይላ። ከዚህ በኋላ ነው ፊልሙ የሚጥመው። ልጅቷ ደግሞ የኔ ናት፣ ማንም እንዳይጋራኝ። ላይላ ፈገግ ያለች ልጅ ናት። ከሁሉም ጋር መቃለድ ትወዳለች። ከዛም ራሚ ፊት ለፊቷ ይወጣል። የውሃ ሽጉጥም ይደቅንባታል። እሷም ታየውና ታወጣለች። ሽጉጧ ግን የእሷ ትክክለኛ ነበር። ለትንሽ ደቂቃ የሚተያዩና እንደሚመስለኝ ይሄ ነው የሚባለው የመጀመሪያ እይታ ፍቅር። እጇንም ወደ ላይ አርጋ ትተኩሳለች። የላይላንም እጅ የጠየቀው ሙሽራ መጣ። ፓም ምንድነው የምትሰራው አለችው። ታሪክ አጥኚ ነኝ አላት። ይህ እሱን ተወና ከኛ ጋር መሳሪያ መሸጥ ጀምር። የራሚ ጓደኞችም ይብቃን እንሂድ በቃ አሉት። እሱ መሄድ የሚፈልግ ይሂድ፣ እኔ አልሄድም። በዛው ሰዓትም ጨረቃን አያት። ጨረቃም አየችው። እሱም ይጠራታል። እሷም ትታው ትሄዳለች። ምክንያቷም እናቱ ሙሽራዋን ልታሳያን ነበር። እሷም ሄደችላት። ራሚም ከኋላ ይሄዳል። እሺ እያለ ይጠራታል። እናቷም ይሄ ነው ሙሽራሽ ተተዋወቂው ትላታለች። እሷ ግን ልቧ ሌላ ቦታ ነበረ። ትታቸውም ራሚ ጋር ትሄዳለች። ራሚም ቀለም ሊያረግላት ፈለገ። እሷም እጁን ገፈተረችው። ጎበዝ። እሱም አዝኖ በሌላ አቅጣጫ ይሆናል። እሷም ቀለሟን በእጇ ፊቷ ላይ አርጋ ተጠግታ ጺሙን ትቀባዋለች።
ከዛም አብሯት ይጨፍራሉ። ያኔ ወንድሟ አካንጂ ያየዋል። ራሚም ጓደኞች ሳይዘው በፊት ጎትተው አወጡት። ፖሊስ እነ ራችድድ ቤተሰብ እንድትሄድ ፈልጋለሁ። ቤታቸው ውስጥ ብዙ ጥይት አላቸው። ይሄ ደግሞ ህጋዊ አይደለም እንደምታውቀው። ሄደህ ሁሉንም እንድሰበስበው ፈልጋለሁ። ፖሊሱም ታውቃለህ መላህ እንዴት እንደምወድ። እሱም ያው ውሰድ እንደፈለክ፣ ግን ነገሩን በፍጥነት እንድጨርስልኝ ቢበዛ እስከ ነገ ጠዋት። በዛው ሰዓትም ራሚ ድጋሚ ላይላን ለማየት እየሞከረ ነው። ጓደኞቹም 5 ሰዓት ሙሉ ቆመናል፣ ማንም አልመጣም፣ ድጋሚም አትመጣም፣ አንተም እሷም ገደል ውስጥ ትከቱናላችሁ። እሱም ዛሬ ሞታለሁ እንጂ ዛሬማ ሳላያት አልሄድም ብሎ በዛፍ ላይ አድርጎ ወደ ቤቷ ገባ። በዚህ መልክ ተቀምጣለች። ከመሄዷን በፊት ታየውና እሷም አንተ እንዴት ገባህ እዚህ ስትለው ከፈለግኩ እወጣልሻለሁ አንቺ ጋር። እሷም እዚህ ካዩ ትልቅ ችግር ይፈጠራል። ራሚም አሁንም ትልቅ ችግር ውስጥ ነኝ፣ አንቺ ልቤን ጠልፈሽው የመጣሁት ላስመልሰው ነው። እሷም ውሰደው ሂድ፣ የማላቆን ሰው ቃል አላስቀምጥም። የማላቆን ሰው በእኔና በአንቺ መሀል የተፈጠረው ረሳሽው እንደ ድግስ ቦታ ላይ። ላይላም የሚረሳ ነገር ነው። እሱም የመጣሁት ምነግርሽ ሚስጥር አለኝ፣ ናውጣና ንገረኝ እሺ። እሱም ወጣላትና እንዳትወጂኝ የራችድ ቤተሰብ አባል ነኝ፣ እኔም አውቄ ነበር በዚህ ገዳይ አይኖች ስታይኝ። ድንገት ደግሞ ይጠሯት ጀመር። እሷም ላይላ እንደሆነ አወቀ። እሱም ገልብጣው ሄደች በሩን ልትከፍት። የወንድሟ ሚስት ነበረች። እናትሽ እንደምፈልጋትም ነገረቻት። እሷም ስታይ ራሚ አልጓ ላይ ተኝቷል። እሷም አልጋዬ ላይ ወጣ ልጄ፣ አንድ ሰው ቢያይክ ልብ ላይ ነው አንድ ጥይት የምበላው፣ ሌላ ራሱ አትጎርስም። እሱም ችግር የለውም ካጠገብሽ ከሆነ የምሞተው፣ ለዛውም ጥይቱ ልቤ ላይ ከሆነማ። እሷም እንዴ ደረት ላይ አንድ ጸጉር የለም እንዴ አንቺም እንደዛው ትመታዋና ገዱን አሳጠረ ነው ለምን አንጋባም? ላይላም እስማማለሁ። እሱም በዚህ ፍጥነት። እሷም አይበቃም የጠበቅኩ ይሄ ሁሉ ዓመታት ድጋሚ ምን እንድጠብቅ ነው የምፈልገው ትለዋለች። እሱም የሚሰማውን ማመን አቃተው። ራቂዋ የወንድሟ ሚስት በሩን ታንኳኳለች። እሷም ተነስ ሂድ ሂድ ብላ ከመሄዱ በፊት የሆነ ነገር ሳልነግርህ ትለዋለች። ንገሪኛ ምንድን ነው ሲላት ነገሩንም ነግራው ውሃ ውስጥ ትጥለዋለች። ጠዋት ስትነሳም ደወለችለት። በጠበጥከኝ እኮ ላይክ እፈልጋለሁ። ዛሬ እንኳን አልችልም፣ የወንድሜ መሳሪያ ሱቅ መጠበቅ አለብኝ። ስሚ አንቺ ለምን አትመጪም? ላይላም በከተማ ልገለኝ። ራሚም ልክ ነሽ፣ አንቺ ደካማ ነሽ፣ እኛ ጋር ድረስ ለመምጣት አትችይም ሲላት እሷም ስማ እየተወራረድከኝ እንዳይሆን ማታ ነይና እናያለን ብሎ ዘጋት። እሷም በምታገኘው የሞተር ሳይክል ተሳፍራለት ሄደችለት። እሱም ሲያያት አላመነም። ውስጥም ትገባና ተሸነፍ ሂድና ክፈለው ለሹፌሩ። ከፍሎትም ይመለስላትና ሱቁን ይዘጋዋል። እብድ ነህ እንዴ? እንዴት ዘጋው ሱቁ? ራሚም የኔ አይደለም የወንድሜ ሱቅ ነው። አሃ አውቃለሁ ሰነፍ እንደሆንክ። አይደለም እኔ ብዙ ስራ ሰራለሁ። ታዋቂ የመኪና ሌባ ነኝ። በዛ ላይ የፊልም action ሁላ እሸጣለሁ። ሌሎችም ስራ አለኝ። እሷም ይህ ሁሉ ነገር አልፈልግም፣ አንተን ብቻ ነው የምፈልገው። እናትሽ ያመጣችልሽ ሞኝ ሙሽራስ ችግር የለውም አባረዋለሁ። እናትሽ እምቢ ካለችሽ አሳመናታለሁ። እሺ እኔ ከተውኩሽስ እገልካለሁ ለምን ብለሽ ብለው እየጨፈሩ ጨዋታቸውን ቀጠሉ። ስትጨርስም ወጣች። ስትወጣ ትጋጫለች ከወደፊት ባለቤቷ ጋር። እሷም እዚህ ምን ትሰራለህ? እዚህ የመጣሁት ፎቶ ላነሳ ነው ብሎ እሷን አነሳ። ሲያነሳትም ራሚ ገባ። ፖሊሱም ሄዶ የራችድን ቤተሰብ ጥይትን ማውጣት ጀመረ። ቤት ውስጥ ያሉትን በሙሉ ይሰበስባል። ሺቫንም ሄዶ ፍቃድ አለኝ ለዚህ ጥይቶች ሁላ ሲለው ፖሊሱ ፍቃዱ ለሱቅህ እንጂ ለቤትህ አይደለም። ራሚም ከክፍሉ ሆኖ ቤቱን ሁላ ፈተሽክ፣ የኔ ክፍል ይቀርሃል። ፖሊሱም እስከ ተከታዮቹ መፈተሽ ጀመሩ። ራሚም የ action ፊልም ይከፍትለታል። ፈታሹም መፈተሹን ትቶ ማየት ይጀምራል። ራሚም ተመልከት፣ እነዚህ ሁላ CD original ናቸው፣ የሰባዎቹ ናቸው። ፖሊሱም እነዚህ ልወስድ እችላለሁ? ትችላለህ፣ ግን ቤት ውስጥ ያገኘውን ጥይት ሁላ ትተህ ትሄዳለህ። ፖሊሱም ተከታዮቹን ተዉትና ጥይቱን ኑና ይህንን ካዝና አጽዱልኝ፣ እዚህ አይደል ያለው ወርቁ። ፓም ፎቶዎቹን ሲያገላብጥ የላይላን ፎቶ ታገኘዋለች። ራችድር ከተማ ሆና ለሴቶቹም ልብሷን አዘጋጁላት፣ ላይላ ታገባለች በዚህ ሳምንት። ላይላም ታዝንና ትታቸው ትሄዳለች። የወንድሟ ሚስት ከኋላ እየሄደች ይሄ ልጅ መውደድ አይጠቅምሽም፣ ላይላም አላገባም ከሱ ውጪ። ራምም ይደውልላታል። እሷም ሊድሩኝ ነው ለቀሚሴ size እየወሰዱ ነው። እሱም ሲያወራት ግቢዋ ውስጥ ነበር። እሷም ስትወርድ ታገኘዋለች። ሮጣ ሄዳም አብሯት ይቀልድ ጀመር። ላይላም እንዲህ መቀለድን ቀጥል እስከማገባ ድረስ። አንቺ ልጅ እኔ ሞኝ ነኝ እንዴ? ስመጣ መፍትሄውን ይዤ ነው የመጣሁት። ከዚህ እናመልጣለን፣ ውጪ እንጋባለን፣ የሚፈጠረው የሚፈጠር። ነገ ጠዋት ጠብቂኝ peace። እሺ። ጠዋት ላይም ራም ባህር ጫፍ ይሄዳል። ከመሄዱ በፊት ወንድሙና ጓደኞቹ ሊሰናበት አብሯቸውም ይቀልዳል። ልክ በአጠገባቸው አካንጂና group ውስጥ ከሚያልፉ ድረስ ጂቫንም መሬት ላይ ይተፋል። አካንጂም ተጠንቀቅ ጥይቴ እንዳይመለስልህ እንዳላረገው አለው። ጂቫንም ይናደዳል። ሊመታውም ሲል ራም ያስቆመውና እኔ እንደዚህ አይነት ነገር እንደማይመቸኝ ታውቃለህ ብሎ አካንጂንም አንተም ተከታዮችም እረፍት አድርጉ፣ እዛ ጋር ሄዳችሁ ስከሩ እባካችሁ ሂዱ አለው። ይሄዳሉ፣ ይቀመጣሉ። ጂቫን ግን በጥይት ጠርሙሳቸው ላይ ይተኩሳል። እውነትም ራሚም ሁለት ጠርሙስ ወስዶ ይኸው የተሻለ fresh በቦታው ብሎ አስቀመጠላቸው። አንጂ ግን ይመልስለታል፣ ጂቫንም ይመልሳል። ሁሉም ይስቃሉ። በሃቫኒም ጠርሙስ አናቱ ላይ አድርጎ ተኩስ ይለዋል። ጂቫንም አልሞ ያገኘዋል። ጂቫንም አካንጂን ከባድ ፈተና ውስጥ አረገው። ጠርሙሱን ትከሻው ላይ ያረግና ተኩስ ይለዋል። ባህቫኒም ተጠንቀቅ፣ በአሁኑ ቀላል አይደለም። አካንጂም ይተኩሳል፣ ግን ጥይቱ ልቡ ላይ መታው። ራምም ወንድሙ እየቀለደ መስሎት መሳቁን ይቀጥላል። ከዛም ግን እውነትም ወንድሙ እንደሞተ አወቀ። ሽጉጡንም ተቀብሎ አካንጂን ገደለው። ወንድሙንም ይዞ ሄደ ሊቀብረው። ላይላም እዛ በጣም አዝናለች ለወንድሟ። ትገባለች። በዛው ሰዓትም ራምም ይመጣል። ላይላም እየመታችው ብቸኛ ወንድሜን ገደልከው፣ እኔም ብቸኛ ወንድሜ ነበር፣ ግን አንቺ ላይ ትልቅ በደል ላይ ፈጸምኩት። ወይ አሁን ትገይኛለሽ ወይ ይቅርታ አርገሽልኝ ከጎኔ ቆመሽ ታግዥኛለሽ። ላይላም ይቅርታ አርጋለት ታቅፈዋለች። በዛው ሰዓትም የወንድሟ ሚስት ትገባባቸዋለች። ልቤ ውስጥ እሳት ቢሆንም አንቺ ግን ትክክለኛ ምርጫ ነው የመረጥሽው፣ ሂጂ አብረሽው። ራምም ይቅርታ ሊጠይቃት ሲሞክር እንዳታረገው ሀሳቤን ከመቀየሬ በፊት። ሁለቱም ተያይዘውም ይሄዳሉ። የሚኖርበትን ቦታ ይደርሳሉ። ራምም አዝኗል። ላይላም አቅፋው ሁሉ ነገር ይስተካከላል ትለዋለች። የዛው ምሽትም የሚጋቡበትን በዓል ይጀምራሉ። ጭሱንም ያጨሳሉ። ከዛም PUBG ሊያጫውታት ሲል ስልኩ ይጠራል። ጓደኞቹ ናቸው። ሲያነሳው አታስብ፣ ቦታውን ማንም አያውቀውም ከኛ ውጪ ከቤት ስር ነን ሲሉት ይወርድላቸዋል።
ጓደኛው።
ኛውም አንተ ደም የለክም፣ ወንድምህ ሞቶ እንዴት አንተ ትዝናናለህ ከሷ ጋር? ራምም ይናደድና እሷን እንዳትናገራት የወንድም ሚስት ሆናለች። ሌላኛውም ጓደኛው ይለያያቸውና ራም እውነቱን ነው፣ እቀፍና እንኳን ደስ አለ እንደማለት አቅፎትም ይቅርታ ይጠይቀዋል። ሲጠይቀው በዚህ ጥሩ ምክንያት ሄደን እንጠጣ ይሉታል። እሱም አይሆንም ላይላ ሲላቸው እነሱ ግን ጎትተው ወሰዱት። ላይላም ተረዳቸው ተገዶ እንደሆነ። ብዙም ይጠጣሉ። ሲረፍድም ላይላ ደወለችለት። መጣው በቃ ሲል ጓደኞቹ ስልኩን ወሰዱበትና ምሽቱ ገና መጀመራችን አይደለ አብረህን ነው የምትቀመጠው ይሉታል። ራምም ላይላ ሐውልት ሊሰራላት ይገባል እኛ መንደር ውስጥ ወንድሟን ከገደልኩባት በኋላ ራሱ ለኔ ያላት ፍቅር አንድም አልቀነሰም። ቤተሰቧን ዓለሟን ትታ ከኔ ጋር አመለጠች። የወንድሟ ደም እንኳን ከእጄ ላይ ሳይደርቅ ሁሉንም ነገር ረስታ አብራኝ መጣች ብሎ ተኛ። ባለበት አድራሻውን ለባህቫኒ ላኩለት። በጠዋትም ላይላ ስትነሳ ባህቫኒን አገኘችው ፊት ለፊቷ፣ በጉልበትም ይወስዳታል። እሷም ራምን ስም ትጠራለች። ራምም ይነሳል። ግን በሱና በሷ መሃል የሀገር ባህር ነበር። ራምም ጓደኞቹን አምኛችሁ ነበር፣ ለምን እንደዚህ ያደርጋችሁኝ? እነሱም አምነንህ ነበር፣ አንተ ግን ትተህን ሄድክ፣ ጥፋትህን እኛ እንድንከፍል። ራምም ውሃ ውስጥ ይገባል። ግን ጊዜው ረፍዶ ነበረ። ከ3 ቀን በኋላም ላይላ ምግብ አልበላችም። የወንድሟ ሚስት ይሄ ምግብ ማበይለ ልጅ ነው፣ አንቺንም እናትሽንም እንደዚህ አይነት ሁኔታ የደረሰች። ላይላም በእኔና በሱ መሀል ያለውን ነገር ከዚህ በላይ ነው፣ በፍጹም አይተወኝም ብላ የባለቤት ቤት እሄዳለሁ ስትል የወንድሟ ሚስት ትከለክላታለች። እናቷም በዛው ሰዓት ለልጇ ጋብቻ ትዘጋጀቻለች። የልጇ ሚስት እንዴት ትድራታለች ያገባችን ልጅ? እሷም መልስ ሳትሰጣት የምታረገውን ቀጠለች። የራጅንደር ቤተሰቦችም ይጨፍራሉ ራሚ ባሳካው ስኬት። አባቱም ጀግናው ልጄ፣ ለወንድምህ ኃይለኛ በቀል ላይ የተበቀልክለት፣ ወራሻቸውን ገድለከው የሴት ልጃቸውን ክብራቸውን አዋረድክላቸው፣ እኔ ኮርቼብሃለሁ። ካሁን በኋላ የኛ ቤተሰብ አለቃ ራም ነው ራም። ራም ግን ሌላ ዓለም ውስጥ ነው። ግን ኮፍያውን ሲያለብሱት ነቃና አዎ የቻልኩትን ጥራለሁ ሴራኖችን ለመስበር፣ ግን ልብ ውስጥ ያለው ግን ተቃራኒ ነው።
ያንን ግን የተረዳችው የወንድሙ ሚስት ናት። እሷም እጅ ሰጠክ፣ በቃ ፍቅርህን በቀላሉ ልትሆነው። እሱም የወንድሜን የገደሉት ጠላት ብቻ ናቸው፣ ወዳጅ የለም። አሁን እባክሽ ተይኝ ብቻዬን። ደግሞ የምፈልጊው ነገር ካለ ንገረኝ እሺ፣ እኔ ሆኛለሁ አለቃችሁ።
እሱ ምክንያት ድግስ ያዘጋጃሉ። ድግሱ ላይ የምትጨፍረዋ ልጅ በወገብ ማንቀሳቀስ ሻኪራን ታስንቃለች። ሙሽራውን ቤተሰብ ይመጣሉ ከለንደን ሊያዩ የልጃቸው ሚስት። ላይላ ግን ሙሽራውን አባት አንብበው እስቲ መዳፌን ስንቴ ማግባት እንዳለብኝ። ሰውየውም ይገረማል። እናትየዋም ላይላ እየቀለደች ነው። ላይላ ግን ከጋብቻ በኋላ ሻሽን ሆቴል እንሂድ፣ ምክንያቱም አየሩ ደስ ይላል፣ ከባለቤቴ ጋር እዛ ነው ይሄ። ሙሽራውም ተናዶ ሊሄድ ነበረ። ፓም ተቀመጥ አቦ ቀለበቱን አምጣና ናና አልብሳት። ላይላም የባለቤቴን ቀለበት ማውለቅ አትችይም፣ ከቻልሽ አውልቂው። እናቷም መቀስ አውጥታ ልጄ ባትሆኚ ኖሮ አንገትሽን ነበር የምቆርጠው ብላ በመቀስ ጣቷን ቆረጠችው። ራምም የተፈጠረውን ሲሰማ ቤቷ በር ሄደ ያያታል። በዚህ ሁኔታ ላይላም ተሰማትና ተነሳች። እሱ ግን የለም ቦታው። ጋብቻውም ዝግጅት ተጀመረ። የወንድሟ ሚስት ልብስና ወርቁን ወሰደችላት የምትለብሰውን። ላይላም ጋብቻ ጥሩ ነው፣ አንቺ ብታገቢ ምን ይመስልሻል ስትላት እሷም ትመታታለች። አበድሽ እንዴ? ላይላም አንቺ አላገባም ትያለሽ ባልሽ ሞቶ፣ እኔ ግን ባለቤቴ በህይወት አለ። እባክሽ ሄደሽ ንገሪው እየተፈጠረ ያለውን ለራም። እውነትም ትሄዳለች። የራምም ጓደኞች ታገኛቸዋለች። ራምን ላገኘው ፈልጋለሁ፣ እነሱም ስሙ አለቃ ራም ነው ብለው ተሸክመው አውርደው PUBG ሊያጫውቷ ሲል የራም ጓደኛ ይከለክላቸዋል። ራምም የተፈጠረውን ካወቀ ሁላችንም ይገለናል። ከዛም ወደ ቤቷ ትመለሳለች። ላይላም ምንድነው የተፈጠረው ግን ትታት ትሄዳለች። እሷም ታስቆማታለች። እሷም ይሄን የተፈጠረው። በዛው ሰዓትም ፓ ሁሉንም ነገር ታያለች። ላይላም በጣም ትደነግጣለች። እናትየዋም ወንዶች ትልካለች የራም ወንድምና ሚስት ጋር እና ሙሉ የከተማው ሴቶች ጋር። ራምም የቤተሰቦቹን ሰብስቦ እንበቀላቸዋለን ሙሉ የሴራን ወንዶች ላይ ግን ያለ መሳሪያ ነው ሲል ሁሉም ይገርማቸዋል። በትዕዛዙም ሁሉም እምቢ አሉ። አንዱም ሽማግሌ ከመሃላቸው ወጥቶ አባትህ አጠፋ ስልጣኑን ሲሰጥክ። ራምም ኮፍያውን አወለቀና ትቶላቸው ሄደ ብቻውን ሴራን ጋር። ቤተሰባቸውም ሲገባ ጠባቂዎቹ ሊያስቆሙ ሲሞክሩ በእርግጫ ብሎ ይገባል። አንድ በአንድ የሚጨፈጨፋቸው ጀመር ያለምንም መሳሪያ። ከሱም አንድ ምት የሚወስድ ድጋሚ አይነሳም ነበረ። በሀቫኒ መታ ወንድ ለመሆን ስሞክር ይዟት ትንሽ መታ መታ አረጋት። ፓም ይኸው ስልክ ብታወራኝ ትችል ነበር እኮ፣ ይሄ ሁሉ ረብሻ ለምን አስፈለገ? እንካቺን። ራምም ይብቃሽ ጉራ፣ ይብቃሽ ደም፣ ይብቃሽ ሞት፣ ይኸውልሽ ፊት ለፊትሽ ነኝ። ግደይና በቀልሽ ልጅሽን የሚመልሰው ከሆነ ግደይኝ። ይኸውልሽ ደግሞ የቤተሰባችንን ሴቶች ነፍሳችንን እንሰጣለን አስፈላጊ ከሆነ፣ ግን ለእኔም ላንቺ የሚሻለው ሰላም ብናወርድና አዲስ ርዕስ ብንከፍት ነው ብሎ ትቷት ይሄዳል። እዛም ትደውልለትና ና እኛ ጋር ጥሩ አቀባበል እናደርግልሃለን እንደሚገባ ብላ ትዘጋበታለች። ግን አይኗ ለክህደት የተዘጋጀች ትመስላለች። ራምም ሄደላት። ላይላም ፊት ለፊቱ ትጨፍራለች። ፓም ተኳሽ አዘጋጅታለን ነበር። ተኳሹም ሊመታው ሲል በሃቫኒ ግን ፓን እንዲመታው ያደርገዋል። አልሞተችም፣ ግን ኮማ ውስጥ ገባች። በሃቫኒም ፓን ቦታ የሚይዝ መስሎን ነበር፣ ግን ይሄ አልተፈጠረም። የአካንጂ ሚስት ስልጣኑን ለላይላ ሰጠቻት። መጀመሪያ እምቢ ብትልም የወንድሟ ሚስት ግን አሳመነቻት። በዛው ሰዓት የራም አባት ሆ እኛ ካላረግነው ማን ያረገው? ምክትሉም ቤተሰቦቹ ስብሰባ ያደርጋሉ ማን እንዳደረገው ለማወቅ። ከዛም ችግሩን ይፈቱታል። እውነትም ስብሰባም ይካሄዳል። ከዛም በመሃላቸው ሰላም ግንኙነት ትንሽ አወሩና ስለተሰበሰቡበት ምክንያት ማውራት ጀመሩ። ይሄም ሰውዬ ልጄ ላይላ በመሃላችሁ ያለው ጦርነት 500 ዓመት ሞልቶታል፣ ይብቃችሁ ጦርነት። ራሚም ፈጣሪ ጭንቅላትህን ይክፈተው አቦ፣ ይሄ ነው ንግግር። ላይላ ግን በፍጹም ወንድሜን የገደሉ የወንድሜ ሚስት ለደፈሩ ሰዎች ገርማ እጃቸውን በእጄ መሆን አልችልም፣ እናቴንም በጀርባ ለወጉ። ራምም እኛ ያደረግነውን በሙሉ አድርጋችሁብናል። ላይላም በቀላችንን በበቀል እንቀጥላለን። ለምን እናምናለን? ለክህደትና ለውሸት የነበሩ ብዙ ዓመታትን እንዴት ስንዋደዳለን ጠላት ሆነን ለማገኛችሁ? ግን እኔ ጋር ችግር የለውም፣ ሂሳባችንን እዚሁ እንጨርስ። ግን እኔም ህጎች አሉኝ። ከዛሬ ጀምሮ ምንም ግንኙነት አይኖረንም። ሴቶችም ከኛ ላይ አትወስዱም፣ እኛም አንወስድም። ግን ይሄንን ቃል እያለች ላይላ ልቧ ውስጥ ያለውን ማንም አልተረዳውም ከራም ውጪ። ራምም አይኑ በባህር እንባ እየተሞላ ጸሐፊውን ጻፍ፣ ከዛሬ ጀምሮ ጋብቻ የለም፣ ተኩስም የለም፣ ተስማምተናል፣ ለህጎቹ ምክንያት ጀምሮ ጦርነት የለም ብሎ አጠገቧ ሄዶ ፎቶ እንነሳ በዚህ ጥሩ ዜና ምክንያት። ግን ሁለቱም በጣም አዝነዋል። ፓም ትነቃለች፣ ግን ማውራት አትችልም። ላይላም ጣጣቷን ታየዋለች፣ ጸጽቷታል ላረገችው ነገር። ላይላም አይታት ስለገባት አትዘኝ፣ አሁን ደህና ነኝ። ከዛም ይመጣና በሀቫኒ ወረቀት አምጥቶ ይሄ የስምምነቱ ወረቀት ነው የትላንትና ብሎ አስፈረማ ሳታነበው። የራምም አባት እንዴት የሁሉ ስርዓት ስምምነት ትሰጣችኋለህ? ይሄ ማለት ፓ ላይ ያለውን ወንጀል አመንክ ማለት ነው እኮ። ራም ችግር የለውም ዋናው በሰላም መኖራችን ነው። ላይላም ታውቃለች እኔ እንዳለው። ይሄ መጥፎ ሐውልት ይታየናል። ይሄን ሐውልት የሰሩት ዛሬ ሊያፈርሱት ነው ድግሱ ላይ ሰላም በመሆናቸው ምክንያት። ይሄ ማለት ድግሱ በመሃላቸው ያለውን ጥላቻ ያጠፋልናል ብለው ያምናሉ። ግን በሀቫኒ ያስፈረማት ወረቀት የስምምነት አይደለም። ጠርጥሬ ነበር። የስምምነቱ ቃል ላይም እንዳጠቃቸው የሚያስተላልፍ ትዕዛዝ ነው። ላይላም ደግሞ ሳታውቀው ፈረመች። ይሄ ሞኝ እውነትም ድግሱ ተጀመረ። ሴራኖችን ማጥቃት ጀመሩ። ካጠቁባቸውን ቦታ መካከል የራም ሱቅ አንዱ ነበር። የራምም አባት የቀሩትን የራችድድ ወንዶችን ሰብስቦ ሴራንን ሊያጠቁ ወሰኑ። ላይላም ተከታዮቿ ይሸልሟት ጀመር ላሳካቸው ስኬት። ላይላም ስለምንድን ነው የምታወራው? ይህም ሰውዬ አለቃ ራምን በመግደልሽ ነዋ፣ ሙሉ ቤተሰቡ ተደንቆብሻል። ላይላም ይሄንን ስትሰማ የማይሆን ሁኔታ ላይ ነበረች። ይህም ሰውዬ ይመጣና ፓን እንዴት የስምምነት ድግስ ላይ ታጠቋላችሁ? ፓም ትገረማለች። የራምም የወንድም ሚስት ትመጣና ፍቅርን ከራምና ከላይላ ልንማር ይገባ ነበር፣ እናንተ ግን በሰላም ለመኖር አልፈቀዳችሁልንም። ይሄ ነው የዘራችን መጨረሻ፣ ግደይና ጨርሽን አለቻት። ላይላም ሽጉጧን አውጥታ ራሷን ልታጠፋ ነበር ራም ከሞተ በኋላ። ግን ራም ከኋላ ይመጣል፣ ሽጉጥም ደቀነባት። በዚህ ሰዓት ላይ ደስተኛ ስለነበረች በህይወት ስላለ ልታቅፈው ስትል ወረወራት። እጅሽ ይባረክ ለፈረምሽው ፊርማ። ብዙ ሰው ሞተ፣ የቀሩት ደግሞ እየመጡ ነው ሊበቀሉ እና አንተ የመጣኸው ልታድነኝ ነው? አይደለም፣ እዚህ የሚፈጠረውን ጭፍጨፋ ለማስቆም ነው። አንቺም ታግዥኛለሽ። ፈጠረው በእኔ ትዕዛዝ ይመስልሃል? ግን የመጣሁት ላቅፍሽ አይደለም ልገልሽ ነው። ይኸውልሽ ቤተሰቦቼ መጡ። ስሚኝ፣ ሁለታችንም ከሞትም በመሃላችን ያለው ጥላቻ ይቆማል። በቂ ጊዜ የለንም። በዛው ሰዓትም ለህፃኑ ፓ እንካ ለቤተሰቦች ተበቀል ትለዋለች። ህፃኑም አጎቴ ራም በቀል የሞቱትን አይመልስም፣ ለዛም በሰላም መኖር ይሻላል ብሎ ተጠግቶ አቀፋት። ፓም ባህቫኒን ገደለችው። ጦርነቱንም ታስቆመዋለች። የልጇንም ሚስት
ሻንጣሽን አዘጋጂ በያት። የላይላ ባለቤቷ ቤት ትሄዳለች። ራምም ስሚ አንቺ ልጅ ከመሞቴ በፊት ግን 36 ልጅ መውለድ እፈልግ ነበረ።
ኧረ ተው፣ በሞተር ምሰራ መሰለህ እንዴ ብለው ሁለቱም ይስቃሉ። ሽጉጡንም ደቅኖባት በይ ብሎ ሁለቱም ይደቃቀናሉ ፊት ለፊታቸው ላይ። ራምም ላይላን ልቤ ላይ እንድትኝ እሺ፣ ልክ ፍቅርሽ ልቤን እንደመታው
ብሎ የስንብት እይታ ይጀምራሉ። ድንገት ደግሞ በሩ ይንኳኳል። የወንድሟ ሚስት ነበረች ጥሩ ዜናውን ልትነግራቸው፣ ግን በሩን አልከፈቱም። ሁለቱም ተቃቅፈው በጎናቸው በኩል ቱን ደቅኖባት ድንገት ሁለቱም ይጫኑታል። ሁለቱም ይሞታሉ። ፊልሙም እዚህ ጋር ያልቃል። አውቃለሁ ጓደኛዬ በጣም እንዳዛኝ፣
ግን ምንም ቢሆን ፊልም እንደሆነ አትርሳ።
እስከ ደረሳችሁ ተመችቷችኋል ማለት ነው። ለዛም እንደዚህ አይነት ቪዲዮዎች እንዲደርሳችሁ like እና subscribe እንዳትረሱ።